ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ የልዑል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደ ቻናሌ እንኳን ደህና መጣችሁ እያልኩኝ ለቻናሌ አዲስ የሆናችሁ subscribe የምትለዋን ምልክት ትጫናላችሁ ማለት ነው። እንዲሁም ደግሞ የዘወትር ደንበኛ የትሆኑ ዘንድ የደወል ምልክቷን በመጫን ዘወትር የምለቃቸውን ቪዲዮዎች በቀላሉ ማግኘት ትችላላችሁ ማለት ነው። ከዛ በመቀጠል በቀጥታ ወደ ዛሬው ርዕሴ ወይም ደግሞ ለዛሬ ላስተላልፍላችሁ ወዳመጣሁት ነገር እገባለሁኝ ማለት ነው። ለዛሬ ላስተላልፍላችሁ የመጣሁት የሞሪንጋ ወይም ደግሞ የሽፈራው ቅጠል ጥቅሞችን ነው ይዤላችሁ የመጣሁት። እና ከጥቅሞቹ ሁሉን ማለት አልችልም፣ በጣም ብዙ ጥቅሞች አሉት። ግን ዋና ዋና የሚባሉትና እጅግ በጣም ጠቃሚ ያልኳቸውን ይዤላችሁ መጥቻለሁኝ ማለት ነው። አሁን በቀጥታ ወደ ጥቅሞቹ እገባለሁ ማለት ነው። ወደ ጥቅሞቹ መጀመሪያ ከገለጽኩላችሁ በኋላ መጨረሻ ላይ አጠቃቀሙንም እነግራችኋለሁኝ ማለት ነው። ከጥቅሞቹ መካከል አንደኛው ለደም ግፊት በጣም ትልቅ ሚና አለው እና ደም ግፊት ለሚያሰጋን ወይም ደግሞ ደም ግፊት አለብን ብለን የምናስብ ሰዎች ሞሪንጋን ወይም ደግሞ የሽፈራውን ቅጠል በመጠቀም ከደም ግፊታችን መዳን እንዲሁም ደግሞ መከላከል እንችላለን ማለት ነው። ሁለተኛው ለልብ ጤንነት ወይም ደግሞ የልብ ህመም ለሚያጠራጥረን እንዲሁም ደግሞ የልብ ህመም ላለብን ሰዎች እንዲሁ ትልቅ ሚና ስላለው ይሄንን ቅጠል ተጠቅመን ከልብ ህመማችን እንፈወሳለን እንዲሁም ደግሞ እንዳይመጣብን እንከላከላለን ማለት ነው። ሶስተኛው ለጉበት ህመም ወይም ደግሞ ጉበትን ለማከም የጉበት ህመምን ለመከላከልም እንደዚሁ በጣም ትልቅ ሚና ስላለው ይሄንን ቅጠል በመጠቀም የጉበት ህመምን መከላከል ወይም ደግሞ ከጉበት ህመም መዳን እንችላለን ማለት ነው። አራተኛው ለስኳር ህመም ነው ወይም ደግሞ ስኳራችን ከፍ ላለብን ሰዎች እንዲሁ ትልቅ ሚና ስላለው ሞሪንጋ ቅጠልን በመጠቀም የስኳር ህመማችንን ወይም ደግሞ ስኳራችንን መቀነስ እንችላለን፣ እንዲሁም ደግሞ እንዳይመጣብን መከላከል እንችላለን ማለት ነው። አምስተኛው ደግሞ የስርዓተ ምግብ ችግር ካለብን ወይም የምግብ መፈጨት ላይ ምግብ ተመግበን ውስጣችንን የሚረብሸን ከሆነ፣ የሆድ ህመም ካለን እንዲሁ በጣም ከፍተኛ ሚና ስላለው ለስርዓተ ምግብ ለሆድ ህመም እንጠቀማለን ማለት ነው። ሌላኛውና ስድስተኛው ቁስል ካለብን ወይም ደግሞ ከሰውነታችን አካል የቆሰለ አካል ካለ እንዲሁ ይህ ቅጠል በጣም ትልቅ ሚና ስላለው ቅጠሉን በመጠቀም ከቁስላችን እንፈወሳለን ማለት ነው። ሌላውና ሰባተኛው ደግሞ የካንሰር ህመምን ለመከላከል ማለት ካንሰር ያው በጣም ከፍተኛ የህመም አይነት ስለሆነ ካንሰር እንዳይመጣብን ይህንን እጽ በመጠቀም ካንሰርን እንከላከላለን ማለት ነው። ሌላውና ስምንተኛ የሰውነት እብጠት ካለብን፣ ሰውነታችን እግራችንም ወይ እጃችን ወይም የሆነ ቦታችን ላይ እብጠት ካለ ይሄንን እብጠት ለማስወገድ እንዲሁ ይሄንን እጽ በመጠቀም ከዛ ከእብጠታችን እንፈወሳለን ማለት ነው። ሌላውና ዘጠነኛ ደግሞ የቆዳ ወይም ደግሞ የፀጉር ደህንነትን ለማስጠበቅ ነው። ፀጉራችን ወይም ቆዳችን የተጎዳ አካል ካለው ወደ normal ወደ ተፈጥሮ ለመቀየር ከፍተኛ ሚና ስላለው አሁንም ይህንን እጽ ተጠቅመን ቆዳችንን እንዲሁም ፀጉራችንን ወደ ተፈጥሮ እንቀይራለን ማለት ነው። ሌላኛውና 10ኛ የሰውነት ክብደትን ለመቀነስ ይህንን እጽ በመጠቀም ካለ አግባብ የመጣ የሰውነት ክብደትን ማስወገድ እንችላለን እና እንዲሁ መጠቀም አለብን ማለት ነው። ሌላውና 11ኛው የአጥንት ጥንካሬን ለማግኘት ይህ እጽ በውስጡ እጅግ በጣም ብዙ የካልሲየም ይዘት ስላለው ሰውነታችን ላይ የአጥንታችንን ጥንካሬ ያበረታታልና ይህንን እጽ እንጠቀማለን ማለት ነው። ሌላውና 12ኛው ደግሞ የባክቴሪያ ወለድ በሽታዎች ወይም ደግሞ በባክቴሪያ ምክንያት የሚመጡ በሽታዎችን ለመከላከል በጣም ስለሚረዳን እንዲሁ ይህንን እጽ እንጠቀመዋለን ማለት ነው። ሌላውና የመጨረሻው ለአስም በሽታ፣ የአስም በሽታ ካለብንም የአስም በሽታችንን እንዲያሽለን ከሌለብን ደግሞ ለመከላከልም እንዲሁ ስለሚረዳን ይህ እጽ በጣም ብዙ ጥቅሞች አሉትና ይህንን እጽ መጠቀም በጣም ይጠቅመናል ማለት ነው። በዚህ እጽ በውስጡ የያዘው ይዘት ወይም ደግሞ በውስጡ የያዛቸው ንጥረ ነገሮችን ስናይ እጅግ በጣም ብዙ ጥቅም የሚሰጡን በውስጡ የቫይታሚን እና የሚኔራል ይዘቶች በውስጡ አሉና እነሱን ምን ምን እንደሚይዝ ደግሞ እናያለን። ከብርቱካን 7 እጥፍ በላይ ቫይታሚን ሲ በውስጡ የያዘ ሲሆን እንዲሁም ደግሞ ከሙዝ 15 እጥፍ በላይ ፖታሲየምን በውስጡ የያዘ ነው ማለት ነው። እና እንደዚሁ የተለያዩ ነገሮችን በውስጡ ይዛል። ካልሲየምን፣ ፕሮቲንን፣ iron እና amino acid ን በመያዝ በጣም እጅግ ብዙና ዘርፈ ብዙ ጥቅሞችን የሚሰጠን እጽዋት ነውና በአግባቡ መጠቀም አለብን ማለት ነው። እና እጹን ስንጠቀመው ግን normally እንደዚህ አሁን ለምሳሌ በ powder መልክ የሚመጣውን በ powder እንደዛው መጠቀም አንችልም። መጠቀም የምንችለው አንድ በጁስ መልክ ነው። ሁለተኛ ደግሞ በሻይ መልክ አድርገን ነው መጠቀም ያለብን ማለት ነው። እና በእንደዚህ በኪኒን መልክ ደግሞ የሚዘጋጅ አለ። በሱም በኪኒን መልክ መጠቀም እንችላለን። ከዛ ውጭ ግን በ powder መልክ እና በቅጠል መልክ የተዘጋጀውን ቀጥታ ወደ አፋችን ማስገባት ሳይሆን ወይ ጁስ መስራት አለብን ወይም ደግሞ ሻይ አድርገን በፈሳሽ መልክ ነው መጠቀም ያለብን ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። ሀሳቤን እንደምትወዱት ተስፋ አድርጋለሁ። ሀሳቤን ከወደዳችሁት like፣ እንዲሁም ደግሞ ለምትፈልጉት ሰው ይደርስላችሁ ዘንድ share አድርጉት። ሀሳብ አስተያየት ካላችሁ ደግሞ እንደተለመደው ከቪዲዮ ስር አስቀምጡልኝ። ማስተካከል ያለብኝ ነገር ካለ አስተካክላለሁኝ። እንግዲህ ከዛ በተረፈ ስላዳመጣችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁ።